በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ነሐሴ 30። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 30 በዚች ቀን ከ16ቱ ነቢያት አንዱ ታላቁ ነቢይ ሚልክያስ አረፈ። ይህም ነቢይ የእስራኤል ልጆች ከተሰደዱበት ከባቢሎን ሀገር በተመለሱ ጊዜ የእግዚአብሔርን ትእዛዝ በመተላለፋቸው ገሠጻቸው። ሁለተኛም ነቋር ስለሆነ መስዋዕት፣ ስለ አስራትና በኩራት ገሥጿቸዋል። በዚህ ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯልና፣ ርኅራኄ አድርጋቸው ምጽዋትንም መጽውተው አስራቴንና በኩራቴንም አስገቡና እስቲ ፈትኑኝ። እኔ ከሰማይ ዝናብን ባላወርድላችሁ በረከትንም እስቲበቃችሁ ባልጨምርላችሁ የምድራችሁንም ፍሬ ነቀዝና መስክ እንዳይበሉት እከላከላለሁ። ዳግመኛ ከክብር ባለቤት መድኃኒታችን ክርስቶስ አስቀድሞ መጥምቁ ዮሐንስ ስለ መምጣቱ ስለ ነቢይ ኤልያስም ተናገረ። ደግሞ ስለ አይሁድ የሥርዓተ ክህነት ፍጻሜ ተናገረ። በአሕዛብም ሀገር ውስጥ ለእግዚአብሔር የሚቀርብላቸውን መስዋዕት የሚያሳርጉ እውነተኞች ንጹሐን ካህናት እንዳሉ ገለጠላቸው። በበጎ ተጋድሎውም እግዚአብሔርን ካገለገለ በኋላ ከዚህ ዓለም በመፍለስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱን ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ዕለት የሀገረ ፌርማ ኤጲስቆጶስ አባ ሙሴ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ በባህሪ ውስጥ ለሐዋርያ አንድርያስ በዚህ ሐመር አምሳል ተገልጦ ድንቅ ተአምራትን አደረገለት። አንድርያስም ጌታችን በመርከብ አሳፈረን፣ ነገር ግን የምንከፍልህ የመርከብ ዋጋ የለንም አለው። በሊቀ ሐመር የተመሰለ ጌታችን ስለምን የላችሁም አለው። አንድርያስም በከረጢታችን ወርቅ ብር እንዳንይዝ ስለ አዘዘን ነው አለው። ጌታችንም እንዲህ ከሆነ ወደ መርከቤ ወጥታችሁ ተሳፈሩ አላቸው። ያን ጊዜ ወደ መርከቡ ወጥተው ተሳፈሩ። ከዚህም በኋላ ጌታችን አንድርያስን ደቀ መዛሙርቱ ከባህር ማዕበል የተነሳ መታገስ እንዲችሉ ተነስታችሁ እንጀራ ብሉ አለ። እንድርያስም አድንቆ እንዲህ አለው፣ በመንግሥተ ሰማያት የሕይወት እንጀራ እግዚአብሔር ይሰጥህ። ደቀ መዛሙርት ግን በባህር ላይ ጉዞ ስላለመዱ ከባህሩ ማዕበል ፍርሃት የተነሳ መብላት መነጋገርም ተሳናቸው። ጌታችን አንድርያስን ደቀ መዛሙርትን ወደ ምድር እንዲወርዱ አዛቸው። ሲፈሩ አያቸዋለሁና ይህ ካልሆነ እንዳይፈሩ አንተ የእግዚአብሔር ኢየሱስ ደቀ መዝሙር ከሆንክ ጣዕም ባለው ቃል አስተምራቸው፣ እነሆ ከየብስ ርቀናልና አለው። ጌታችን መርከቡን በመቅዘፍ ጀመረ። እንድርያስም ማስተማርና ማጽናናት ያዘ። በልቡም ጸለየ። ያን ጊዜም ከባድ እንቅልፍን አንቀላፈ። ስለተኛለትም አንድርያስ ደስ አለው። አንድርያስም ወደ ጌታችን ተመልሶ እንዲህ አለው፣ 14 ጊዜ በባህር ላይ ጉዞ አድርጌያለሁ፣ እንዳንተ የሚቀዝፍ አላገኘሁትም። ጌታም መልሶ እንዲህ አለው፣ እኛስ በባህር ላይ ስንጓዝ ሁል ጊዜ እንቸገራለን። ነገር ግን አንተ የክብር ባለቤት የእግዚአብሔር ኢየሱስ ክርስቶስ ደቀ መዝሙር እንደሆንክ ባህር ስላወቀችህ ማዕበሉን በአንተ ላይ አላነሳችም። አንድርያስም በታላቅ ቃል እንዲህ ብሎ ጮኸ፣ የክብር ባለቤት ጌታ ኢየሱስ ክርስቶስ አመሰግናለሁ፣ ከሚያከብርህ ሰው ጋራ ተገናኝቼ ተነጋግሬያለሁና። ከዚህም በኋላ ጌታችን እንድርያስ እንዲህ አለው፣ አንተ የክርስቶስ ደቀ መዝሙር ነህና ንገረኝ፣ አይሁድ የእግዚአብሔር ልጅ እንደሆነ ስለምን አላመኑም? የሰራውን ብዙ ድንቅ ተአምር ሰምተናልና አለው። አንድርያስም እንዲህ አለው፣ አዎን ወንድሜ፣ እርሱ የእግዚአብሔር ልጅ እንደሆነ ገልጦናልና አንካሶችንም በትክክል እንደሄዱ አድርጓልና ደንቆሮችንም አስተምሯልና ዲዳዎችንም አነጋግሯልና ለፍጻሜው ለፍጹማንም አጽንቷልና ውሃውንም ወይን አድርጓልና አምስት እንጀራ ሁለት ዓሣን አንስቶ ያዘ። ሕዝቡንም በመስክ ሳር ላይ እንዲቀመጡ አዘዘ። ሳሩንም እንጀራ እስኪለብስ ድረስ በልተው ጠገቡ። የተረፈውንም በብዙ ቅርጫቶች አነሳ። ይህን ሁሉ ሲሆን አላመኑም። ጌታ ኢየሱስም እንዲህ አለ፣ ይህ ያደረገ በግልጥ ነው ወይስ በስውር? እንድርያስም እንዲህ አለው፣ ይህንስ በግልጥ ነው ያደረገ፣ በስውር ያደረገውን አለ፣ ግን የምትፈትነኝ መሰለኝ። ጌታም እንዲህ አለው፣ ወንድሜ ሆይ ልቤ ደስ ስለሚለው ነውና ንገረኝ። እንድርያስም እንዲህ አለው፣ ጌታ ልጄ ሆይ በጎ ስራን ሁሉ እግዚአብሔር ይፈጽምልሃል። አሁንም ስማ፣ ጌታ ያደረገ ተአምር። እኛ 12ታችን ሐዋርያቶቹ ከእርሱ ጋር ስንጓዝ ከሊቃነ ካህናት ከሕዝቡ ብዙዎች አሉ። ወደ ምኩራብም ደረሰን። ጌታችን እንዲህ አለ፣ በሰማይ ባሉ በኪሩቤል በሱራፌል አምሳል በምድር ላይ ሰው የሰሩትን ይህች የተቀረጸች ስዕል ታያላችሁ። ከዚህም በኋላ ወደ ስዕሊቱ ተመልሶ ብልህ ሰው የተጠበበሽ የሰማያውያን መልአክ ያደረገሽ አንቺ እላለሁ፣ ከቦታሽ ተነቅለሽ ወረጂ። የካህናት አለቆችንም ወቀሻቸው፣ እኔንም ከሩቅ ብእሲ ወይም እግዚአብሔር እንደሆንኩ መስክሪ አላት። ወዲያውኑ ከቦታዋ ተነቅላ ወረደች። እንደሷም በመናገር እንዲህ አለች፣ እናንተ የደነቆራችሁ አይሁድ የራሳችሁ መደንቆር ያልበቃችሁ ሌሎችም ለማደንቆር የምትሹ ለደህንነታችሁ ሰው የእግዚአብሔር የሆነ የእግዚአብሔርን እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ ሰው የፈጠረው በንፍሐት ልጅነትም የሰጠው ይህ ነው። አብርሃም የተናገረው ይስሐቅም ከመታረዱ ያዳነው ያዕቆብም ወደ ሀገሩ ያስገባው ይህ ነው። ስለሚፈሩት በረከትን የሚሰጥ ለማይታዘዙለት ቅጣትን የሚያዘጋጅ ይህ ነው። እውነት እነግራችኋለሁ እናንተ ስለምትከዱት ሕጉና ስርዓቱም ትለውጣላችሁ። ስለዚህም እነሆ መስዋዕታችሁ ይሻል፣ ምኩራባችሁንም በዋህድ ወልድ እግዚአብሔር ስም አብያተ ክርስቲያን ይሆናል። ይህን የሚመስለን ተናግረዋል። ዝም አላቸው። እኛ የካህናት አለቆች መሰልን እንዲህ አልናቸው፣ እነሆ ቅርጺቱ ስዕል ተናግራ ወቀሰቻቸው፣ ታመኑ ዘንድ ይገባቸዋል። የካህናት አለቆችና አይሁድም እንዲህ አሉት፣ ይህ የሚናገረው በስራይ ነው። አብርሃም በወዴት አገኘው? ከሞተ ዘመኑ ብዙ ነውና። ጌታ ኢየሱስም ወደ ቅርጺቱ መለሰ ብሎ እንዲህ አላት፣ አብርሃም እንደነጋገርኩት አላመኑምና ሄደሽ እንዲህ በዩ፣ አስቀድሞ አዳምን የፈጠረው አንተም ወዳጁ ያደረገ አንተ ልጆች ይስሐቅ ያዕቆብ ይዘህ ተነስ፣ ከመቃብር ወጥተህ ወደዚህ ኑ። የካህናት አለቆችና አለቆች ትወቅሳላችሁ ዘንድ እኔ የማውቃችሁና የተነጋገርኳችሁ መሆኔን አስረዳችኋለሁ። ቅርጺቱም ስዕል ይህ ሰምቶ እያየናት ሄደች። ወደ አብርሃም መቃብር ደርሳ በውጭ ቁማ ጠራታቸው። ወዲያውኑ ከሶስቱ አርእስተ አበው ጋራ 12 ወጡ። ከእኛ ውስጥ ወደ ማን ነው የተላክሽ? አላት። ቅርጺቱም እንዲህ ብላ መለሰች፣ ወደ ሶስቱ የአባቶች አለቆች ነው። እናንተ ግን እስከ ትንሣኤ ሙታን ድረስ ተኙ። ያን ጊዜም ወደ መቃብራቸው ተመለሱ። እነዚህ ሶስቱ አባቶችም የካህናት አለቆች እኛ ወደ አለንበት ከቅርጺቱ ስዕል ጋራ መጥተው ወቀሷቸው። የእግዚአብሔር ልጅ እንደሆነ ነገሯቸው። ከዚያም በኋላ ጌታችን አባቶቻችን ወደ ቦታቸው ሂዱ አላቸው። ወዲያውኑ ተመልሶ ቅርጺቱ ወደ ቦታሽ ተመለሽ አላት። እርሷም ወደ ቀደመው አኗኗሯ ተመለሰች። ይህን አይተው የካህናት አለቆች አላመኑም። ሌላም ብዙ አለ ብነግርህ መወሰን አትችልም። ነገር ግን ለብልህ ጥቂት ቃል ትበቃዋለች፣ ለሰነፍ ግን ቢነግሩት በቁም ነገር ላይ አይታመንም። ከዚህም በኋላ ጌታችን ማነጋገሩን ገታ፣ ራሱም እንደሚያንቀላፋ አድርገ። እንድርያስም እንቅልፍም እንድርያስና አንቀላፋ። እንድርያስም ደቀ መዛሙርቱን እንዲሸከሟቸውና ሊገቡበት ወደሚሹት ሀገር በውጭ እንዲያኖሯቸው መላእክት አዘዛቸው። ከዚህም በኋላ እንድርያስ በነቃ ጊዜ ዓይኖቹ ገለጠ፣ የከተማውንም በር ተመለከተ። በየብስም ላይ እንዳለ አውቆ ደነገጠ፣ አደነቀም። ደቀ መዛሙርቱን አነቃቸውና እንዲህ አላቸው፣ ጌታ በባህር ላይ ሳለን ያላወቅነው ምን አደረገብን? ሲፈትነን መልኩን ለውጦ እንደ ሰው ሆኖ ታይተናልና። ደቀ መዛሙርቱ እንዲህ አሉት፣ እኛ በጌትነቱ ዙፋን ላይ ሆኖ የመላእክት ሰራዊት ሁሉ ዙሪያው ሆነው ጌታችን አየነው። አብርሃም፣ ይስሐቅ፣ ያዕቆብ ቅዱሳን ሁሉ አየናቸው። ንጉሥ ዳዊትም በመሰንቆ ይዘምር ነበር። እናንተም 12 ሐዋርያት በፊቱ ቆማችኋል። 12ቱም የመላእክት አለቆች በፊታቸው፣ ሌሎች መላእክትም በኋላቸው ሆነው አየናቸው። እግዚአብሔር ኢየሱስ ክርስቶስም መላእክት እንዲህ ብሎ ሲያዛቸው ሰማናቸው። የሚሏችሁን ሁሉ ሐዋርያት ስሟቸው። እንድርያስም በሰማ ጊዜ እጅግ ደስ አለው። ይህ ድንቅ ምስጢር ያየ ዘንድ ደቀ መዛሙርት የሚገኝባቸው ሆነዋልና። ከዚህም በኋላ እንድርያስ ዓይኖቹን ወደ ሰማይ አቅንቶ እንዲህ ብሎ በታላቅ ድምፅ ጮኸ። ጌታ ኢየሱስ ክርስቶስ ሆይ፣ ከእኛ ከባሮቹ ሩቅ እንዳልሆንክ አወቅኩ። ነገር ግን በመርከብ ላይ እኔ እንደማስተምረው ሰው መሰልከኝ። በድፍረት ተናግሬያለሁና ጌታ ሆይ ይቅር በለኝ። በዚያም ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለእንድርያስ ዳግመኛ ተገለጠለት፣ እንዲህም አለው፦ አዎን እኔ ነኝ በሊቀ ሐመር አምሳል በባሕር ውስጥ የተገለጥኩና መርከቡን የቀዘፍኩልህ። አትፍራ፣ አትደንግጥ፣ እኔ ከአንተ ጋር እኖራለሁ። ይህም ብሎ ወደ ሰማያት በክብር አረገ። እንድርያስም መንገዱን ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጌቶቻችን ሐዋርያት በጸሎታቸው ይማረን፣ በረከታችን ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 30 የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ እንድርያስ ሐዋርያ፣ ቅዱስ ሚልክያስ ነቢይ፣ አባ ሙሴ ዘሀገረ ፍርማ። ወርኃዊ ቅዱሳን በዓላት፦ ቅዱስ ማርቆስ ዘአንበሳ ሐዋርያ፣ አባ ሳልሱይ ክቡር፣ ቅዱስ ጎርጎርዮስ ነባቤ መለኮት፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ መጥምቀ መለኮት። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘላለሙ አሜን።